رب العالمين الذي أنزل القرآن المبين شفاء لما في الصدور وخسارة للكافرين، والصلاة والسلام على نبينا محمد الذي قال: خيركم من تعلم القرآن وعلمه، وعلى آله وأصحابه ومن قرأ القرآن وآمن به إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። አላህ ተባረከ ወተዓላ የላቀና የተከበረውን ቁርአን ወደ ሰው ልጆች አውርዷል። በዚህ ታላቅ በሆነው ዐዚም በሆነው ቁርአን መጠቀምና መገሰጽ መለወጥ እንችል ዘንድ ሊሟሉና ልንጠብቃቸው የሚገቡ መሰረታዊ ሶስት ነገሮች አሉ። ቁርአንን ከመቅራታችን ተፍሲሩን ከመማራችን በፊት ማለት ነው። እነዚህ መሰረታዊ የሚባሉ ሶስት ነገሮችን ያላወቀና ያልጠበቀ ሰው ከቁርአን ሊጠቀም አይችልም። ከቁርአን የማንጠቀምበት አንደኛው ምክንያትም እነዚህ ሶስት ነገሮችን አለማወቅና አለመጠበቃችን ነው። አንደኛውና የመጀመሪያው ቁርአን የወረደበትን ዋነኛ ምክንያት ሀደፉን፣ ግቡን፣ ዓላማውን ማወቅ አለብን። በዋነኝነት በምን ዙሪያ ነው ቁርአን የሚያጠነጥነው? ሰዎች መጽሐፍ ገዝተው ዝም ብለው አይደለም የሚያነቡት፣ ማውጫዎችን እያዩ ነው የሚያነቡት። መጽሐፉ ካካተታቸው ርዕሶች ውስጥ እጅግ በጣም አንገብጋቢ፣ መሳጭ፣ ይመለከተኛል የሚሉትን ትኩረት ሰጥተው ደግሞ ደጋግመው ያነባሉ። ቁርአን በዋነኝነት ትኩረት የሰጣቸው ጉዳዮች አሉ። ይሄን ካላወቀን ቁርአን ሊጠቅመን ሊለውጠን አይችልም። ሁለተኛው ቁርአን እኛ ላይ ሐቆች አሉት። ቁርአን እኛ ላይ ሐቆች አሉት። ቁርአንን በተመለከተ ኃላፊነትና ግዴታ አለብን። ቁርአን እኛ ላይ ያለው ሐቅ ምንድን ነው? ቁርአን እኛ ላይ ያለው ሐቅ ምንድን ነው? በምን መልኩስ ነው ሐቁን መወጣት ምንችለው የሚለውን ካላወቀን በቁርአን ልንጠቀም፣ ልንገሰጽ፣ ልንለወጥ አንችልም። በሶስተኛ ደረጃ ከአሁን ቀደም ቁርአን ሲወርድ የነበሩ ደጋግ ቀደምቶች ሶሓቦች ከረሱል ጋር ሰላቱ ወሰላም መገናኘትን ያልገባቸውን መጠየቅ የቻሉ ትውልዶች፣ እንደዚሁ ደግሞ ከነሱ ቀጥለው የነበሩ ታቢዒን የሚባሉ በሶሓባ ዘመን የነበሩ ኡማዎች ከቁርአን ጋር እንዴት ነበር የሚኖሩት፣ ከቁርአን ጋር በምን መልኩ ይኖሩ እንደነበረ ማወቃችን ወሳኝና በሩሪ ነው። ደጋግ ቀደምቶች ቁርአን ሲወርድ የነበሩ ሶሓቦች ተከታዮቻቸው ከቁርአን ጋር በምን መልኩ ይኗኗሩ እንደነበረ ካላወቀን እነሱን እንደቀየረው እኛን ሊቀይረን አይችልም። እነሱን እንደለወጠው እንዳስተካከለው ሊለውጠን ሊያስተካክለን አይችልም። ስለዚህ እነዚህ ሶስት ነጥቦችን ለቁርአን ተፍሲር መግቢያ መጨረሻ ላይ የምንዳስሳቸው ነጥቦች ይሆናል። ዛሬ በአላህ ፈቃድ የምናየው ቁርአን የወረደበት ሀደፉ ግቡ ምንድን ነው? ለምንድን ነው ቁርአን የወረደው? ይህን ካላወቀን ቀደም ሲል እንደተገለጸው ቁርአንን ብናነበው ብንደጋግመው ተፍሲሩን ብናቀው ቁርአን ችግራችንን ሊፈታ አይችልም። ችግሩ ቁርአን ላይ ሆኖ ሳይሆን እኛ ላይ ሆኖ ማለት ነው። የሰው ልጆች የጤና ባለሙያ ጋር ሄደው ታክመው ምክር ተቀብለው ከመጡ በኋላ የሰጣቸውን ምክር ተግባራዊ የሚያደርጉት፣ የታዘዘላቸውን መድኃኒት በአግባቡ የሚወስዱት የጤናቸው ጉዳይ ስላሳሰባቸው ጤና ማለት ምን ማለት እንደሆነ ስላወቁ ነው። የመድኃኒቱ ጥቅም ዓላማው ለምን እንደሚወስዱ ስለተረዱ ነው። ወሀከዛ ቁርአንን ልንጠቀምበት ልንለወጥበት ትኩረት ልንሰጠው የምንችለው መቅሱዱ ዓላማው ሲገባ ነው። ሰዎች ሲቀሩ ስላገኘ ስላየ የሚቀራ ሰውና መቅራት የሰው ልጆች ከስትንፋስ በላይ ከምግብና ከመጠጥ በላይ አስፈላጊ ነው ብሎ ቁርአን የሚቀራ ሰው አንድ አይደለም። የቁርአን ግቦችና ዓላማዎች ብሎ ማለት ቁርአን ሊያስተካክላቸው ከዙሪያቸው ሊያጠነጥን ከህዝቡ ሊያደርሳቸው ታስበው ቁርአን የወረደባቸው ምክንያቶች ማለት ነው። ዱንያዊ ሊሆኑ ይችላሉ፣ አኼራዊ ሊሆኑ ይችላሉ። የተለያዩ ቁርአን በዋነኝነት የሚዳሳቸው ነጥቦች አሉ። እነዚህ ነጥቦችን ሀደፉን ማወቃችን ቁርአንን ይበልጥ እንድናከብረውና ከቁርአን ውስጥ የተቀመጡ መድኃኒቶችን ለበሽታችን እንድንጠቀም እጅጉኑ ይረዳናል። በጥቅሉ ቁርአን የወረደበት ዋና ዋና ምክንያቶች ጠቀል ባለመልኩ ከአሁን ቀደም እንደጠቀስነው ሶስት ነጥቦች ውስጥ የሚካተቱ ናቸው። አንደኛው የአላህ ተባረከ ወተዓላ ሐቅና ተውሂድ ሲሆን፣ ሁለተኛው አሕካምና ህግጋት ናቸው። ሶስተኛው አኽላቅ፣ ስነ ምግባር፣ ቅሷ፣ ተግሳጽ ነው። ዋና እነዚህ ሶስት ነጥቦች ውስጣቸው ላይ ያቀፏቸው ሌላ ተጨማሪ ነጥቦች አሉ። የተወሰኑት አቂዳ የአላህ ሐቅ ውስጥ የሚካተቱ፣ የተወሰኑት ደግሞ ህግጋት ውስጥ የሚካተቱ፣ ሌሎች ደግሞ ቅሷ፣ ዋዕዝና አኽላቅ፣ ስነ ምግባር ውስጥ የሚካተቱ ማለት ነው። አከዛ ቁርአን የእውቀትም የተግባርም መጽሐፍ ነው። ቁርአንን በማወቅ ብቻ ህይወታችን ሊቀየር አይችልም። ያወቅነውን እንዴት ተግባራዊ ማድረግ እንዳለብን ልንማር ልናውቅ ይገባናል። ተግባራዊ ማድረግና ራስን መቅረጽ ማነጽ የሚቻለው እውቀቱ ሲኖር ነው። ሁለቱ አንድ ላይ የተያዙ ናቸው። የተርቢያም የታዕሊምም መጽሐፍ ነው። ይህ ሊሆን የሚችለው የእኛን ችግር የሚዳስሱ፣ እያንዳንዱ ሰው የራሱ የሆነ ችግር አለ። ቁርአን ማህበረሰብን ለማስተካከል ነው የወረደው። ማህበረሰብ የሚስተካከለው ግለሰቦች ሲስተካከሉ ነው። ስለዚህ ቁርአን ትኩረት ከሰጣቸው ነጥቦች መሃል አንዱ የግለሰቦችን ችግር ማስተካከል። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራን። ከዛ ከፍ ብሎ ደግሞ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር። በዚህ መልኩ ተርቢያ ራሳችንን አድርገን ሌሎችን በቁርአን መቅረጽና ችግሮችን ማስተካከል የምንችለው የቁርአንን ሀደፍ ግቡን ስናውቅ ነው። አንደኛውና የመጀመሪያው የቁርአን ግብና ሀደፉ ዓላማው ዲንን መጠበቅና እምነትን ማስተካከል። የመጀመሪያው የቁርአን ግብና ዓላማው መልእክቱ ዲንን መጠበቅና ማስተካከል። ይህ ሊሆን የሚችለው ሶስት ነገሮችን ስናሟላ ነው። አንደኛው አላህን ስናቅ ነው። ሁለተኛ አላህ እኛ ላይ ያለውን ሐቅ ስናቅ ነው። ሶስተኛው አላህ እኛ ላይ ያለውን ሐቅ ካሟላንና ከጠበቀን ለእኛ ምን እንዳዘጋጀ፣ ሐቁን ካላሟላንና ካልጠበቀን ምን እንደሚጠብቀን ስናቅ። ሊሳካ የሚችለው ዲን ሊጠበቅ የሚችለው ዲናችንን ልንረዳና ጠብቀን ልናቆይ የምንችለው አንደኛ ደረጃ አላህን ስናቅ ነው። በሁለተኛ ደረጃ አላህ እኛ ላይ ያለውን ሐቅ ስናቅ ነው። በሶስተኛ ደረጃ አላህ እኛ ላይ ያለውን ሐቅ ከጠበቅንና ከተወጣን ለእኛ ምን እንዳዘጋጀ፣ ሐቁን ካልተወጣንና ካልጠበቀን እኛን አኼራ ላይ ምን እንደሚጠብቀን ስንረዳ ነው። ይህ ሲሆን ዘንድ ሰው ልጆች ጌታቸውን ያውቁ ዘንድ ዲናቸውን ይጠብቁ ዘንድ ቁርአን በሰፊው የሰው ልጆችን ከጌታቸው ጋር አስተዋውቋል። ዲን የሚጠበቀው ጌታችንን ስናውቅ يا أيها الناس أنتم الفقراء إلى الله والله هو الغني الحميد إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز ብሏል። እናንተ የሰው ልጆች ሆይ እናንተ ናችሁ አላህን የምትፈልጉት፣ አላህ የሚያስፈልጋችሁ ከእናንተ ነው። አላህ እንደሆነ ከሁሉም የተብቃቃ ጌታ ነው። ከፈለገ እናንተን አስወግዶ ሌላ ማምጣት ሌላ ፍጡር መተካት ይችላል። ይሄ ለአላህ አይሳነውም አይከብደውም ብላ እያንዳንዱ የሰው ልጅ አላህ ተባረከ ወተዓላ ያስፈልገኛል፣ ያለ አላህ መኖር አልችልም፣ ያለ አላህ ደዒፍ ነኝ ሊል ይገባዋል። ይሄን ይል ዘንድ ደግሞ እያንዳንዱ የሰው ልጅ ተፈጥሮ ውስጥ ፈቅርን አላህ ፈጥሯል። የትኛውም መልኩ የሰው ልጅ ከጌታው ጋር ተብቃቅቶ መኖር አይችልም። ምንም ቢኖረው ሁሉ ነገር ቢሟላለት ውስጡ ላይ አላህ እንጂ ማንም አይሸፍነው ክፍተት አለ። ወደ ጌታው ሲጠጋ፣ ስጁድ ሲያደርግ፣ ሲለምን፣ ጌታውን ፈርቶ ሲያለቅስ ብቻ ነው ያ ክፍተት ሊሞላ ሊሸፈን የሚችለው። በገንዘብ አይሞላም፣ በስልጣን አይሞላም፣ በሰው ብዛትና በሰው ኃይል አይሞላም። ይህ ክፍተትና ጉድለት ሊሞላ ሙሉነት ሊሰማ የሚችለው ወደ አላህ ስትመጣ ነው። ከገንዘብ ድህነት ይልቅ የሚያሳስበው የሚያስፈራው የውስጥ የኢማን ድህነት። ኢዛ ቁርአን በትልቁ ትኩረት የሰጠው ጉዳይ ቢኖር የሰው ልጆችን ከአላህ ጋር ማስተዋወቅ።
መጽሐፍት የወረዱት ነቢያት የተላኩት ለሰው ልጆች ህግ ደንብ ለማስቀመጥ ነው። ህግና ደንብ ያስፈለገው የሰው ልጆች አንድ ዓላማ ላይ እንዲሰበሰቡ ነው። አንድ ዓላማ ላይ የመሰብሰባቸው ዓላማ እውነተኛ የሆነውን አላህን ተባረከ ወተዓላ እንዲያውቁ ነው። የሰው ልጆች አላህን ተባረከ ወተዓላ ካወቁ፣ እሱ የሚወደውን አውቀው ከሰሩ፣ እሱ የሚጠላውን አውቀው ከራቁ በሁለቱም ዓለም ሰላምን ደስታን ማግኘት ይችላሉ። ከነፍሳቸው ከስሜታቸው ጋር አይጋጩ፣ ሸይጣን አይጫወትባቸው። ጌታውን ያላወቀ የተፈጠረለትን ዓላማ ሀደፉን ያልተረዳ ከማንም በፊት ሁሌ ከነፍስያው ጋር ከተፈጥሮ ጋር ይጋጫል። ያስደስቱኛል ብሎ የሚያደርጋቸው ነገሮች ይረብሹታል። ብዙ ሰዎች መደሰት ሲፈልጉ እንደፈለጉ ይናገራሉ። መደሰት ሲፈልጉ የፈለጉትን ይሰማሉ፣ የፈለጉትን ያደርጋሉ። ኋላ ላይ ግን ማድረግ የሌለባቸውን ነገር በማድረጋቸው ከተፈጥሯቸው ጋር የማይሄድን ነገር በመቅረባቸው ደስታ መስጠቱ ቀርቶ ውስጣቸው በሁከት፣ በሽብር፣ በጭንቀት ይሞላል። ያስደስተኛል ብለው ያደረጉት ነገር ያመጣባቸውን ጭንቀትና ሁከት ለማስወገድ ሌላ ወንጀል ውስጥ ይገባል። ኢዛ የሰው ልጆች ሰዓዳቸው ያለው ደስታቸው ያለው ከጌታቸው ጋር ሲተዋወቁ፣ ጌታቸውን ካላወቁ የሰው ልጆች እዚህ ግባ የሚባሉ አይደለም። ثم رددناه أسفل السافلين የተባለው ለዚህ ነው። የሰው ልጅ ሙሉ አድርገን ፈጠርነው። ከዛ በኋላም ዳግም የወራዶች ሁሉ ወራዳ የበታቾች ሁሉ የበታች እንዲሆን አደረግነው። ኢላ الذين آمنوا وعملوا الصالحات فلهم أجر غير ممنون ብሏል። ሰው በሰውነቱ ሲፈጠር ሙሉ ተደርጎ ተፈጥሯል። ነገር ግን የተፈጠረለትን ዓላማ አውቆና ጠብቆ መኖር ሲሳነው በአላህ ተባረከ ወተዓላ ሳያምንና መልካም ስራን ሳይሰራ ሲቀር ዳግም ወደ ታች ይወርዳል። አላህን አለማወቅ፣ አላህ ተባረከ ወተዓላ የዘረጋውን መንገድ አለመከተል፣ ስሜትን መከተል የሰው ልጆች የበታች እንዲሆኑ ከጌታቸው ጋር እንዲጣሉ ራሳቸውን እንዲበድሉ ያደርጋቸው። አላህን ተባረከ ወተዓላ ባለማወቅና ዲንን ባለመጠበቅ ከሚመጡ መዘዞች ትልቁና ዋናው ነፍስን መበደል። የሰው ልጆች ጌታቸውን ካላወቁ ነፍሳቸውን ይበድላል። ጌታቸውን ያውቁ ዘንድ ራሳቸውን ከመበደል ይድኑ ዘንድ ቁርአን ያስፈልጋቸዋል። ቁርአን በዋነኝነት ከሚዳስሳቸው ነጥቦች መሃል አንዱ ዲንን መጠበቅ ነው። ዲንን ለመጠበቅ አላህን ማወቅ ያስፈልጋል። አላህን ለማወቅ ቁርአን ያስፈልጋል። ቁርአንን ካላወቅ፣ አላህን ካላወቅ፣ ዲንን ካልጠበቅ ከማንም በላይ ነፍስን ትበድላለህ። የበደሎች ሁሉ በደል በአላህ ማሻረክ፣ በአላህ ያሻረከ ራሱን በድሏል። ከዛ በላይ በደል የለም። የሰው ልጆች ከብትን የሚያመልኩት፣ ድንጋይ የሚያመልኩት፣ ጂንን የሚያመልኩት፣ የሞት የበሰበሰን አካል የሚያመልኩት ከአላህ ስላልታወቁ በአላህ መብቃቃት እየቻሉ ወደ ሌላ የሚሄዱት لأنهم ما قدروا الله حق قدره። ረሱል ዓለይሂ ሰላቱ ወሰላም ሰፈራችን አንድ ሙናፊቅ አለ፣ አዳ እያደረገን ነው፣ እርሶን ወደ አላህ ሽምግልና እንልካለን፣ አላህንም ወደ እርሶ ሽምግልና እንልካለን፣ ይሄ ሙናፊቅ አላህ እንዲያነሳለን አሉ። ነብዩ ሰለላሁ ዐለይሂ ወሰለም ደነገጡ፣ ፊታቸው ተለዋወጠ። ሱብሓነላህ፣ አላህ ጥራት ይገባው፣ አላህ ማለት ማን እንደሆነ ምን እንደሆነ ታውቃለህ እንዴ? አላህ ወደ ማንም ሽምግልና አይላክም አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። አላህ ወደ ማንም ሽምግልና አይላክም፣ አላህ አንተ ከምትለው ከምትገምተው የላቀ ነው አሏቸው። አላህን ተባረከ ወተዓላ ባለማወቃችን የሚመጡ በርካታ መዘዞች አሉ። አላህን ተባረከ ወተዓላ የማያውቁ ሰዎችን አላህ ሲወቅሳቸው ضعف الطالب والمطلوب ምሳሌያቸውን ዝንብ አድርጎታል። ያ አዩሃ الناس ضرب مثل فاجتمعوا له፣ የሰው ልጆች ሆይ ምሳሌ ተደርጓል፣ ይህም ምሳሌ አድምጦታል። እነዚያ ከአላህ ውጭ ያሉ አካላት የሚያመልኳቸው አማልክቶች ተሰብስበው ዝንብን እንፍጠር ቢሉ ዝንብ መፍጠር አይችሉም። ዝንቡን መፍጠር ቀርቶ አምላክ የሚሏቸው ታቦቶች ከላያቸው ላይ የተቀመጠ ማርና ቅቤ የመሰለን ነገር ዝንብ መጥቶ ቢወስደው ከዝንቡ እሱን ማስጣል አይችሉም አለ አላህ ተባረከ ወተዓላ። ምሳሌ የተደረገው ምሳሌ የተደረገለት አካል ምሳሌ የተደረገለት ጉዳይ ከገባን አላህን ተባረከ ወተዓላ የማወቅን ደረጃ አላህን ያለማወቅን ውርደት መረዳት እንችላለን። የቀድሞ ሙሽሪኮች በዓላቸው ላይ ለታቦቶቻቸው ማር ይቀባሉ። ዝንቦች ታቦቶች የተቀቡትን ማር ወይም ታቦቶች ላይ ያለውን ማር የመጡ ይበላል። እነዚህ ታቦቶች ለሌሎች ለሰው ልጆች መጥቀም የሚችሉ ቢሆኑ ዝንብ ከነሱ ላይ የተቀመጠውን ማር ሲበላ መከላከል በቻሉ ነበር። ይሄን እንኳን ማድረግ አይችሉም። ዝንብን እንኳን መፍጠር አይችሉም። መፍጠሩ ቀርቶ ዝንብ ከነሱ ላይ ያለን ማር ቢወስድ መከላከል አይችሉም። ضعف الطالب አላህን ተባረከ ወተዓላ ትቶ ለራሱ መከላከል ዝንብን ማስወገድ የማይችልን ታቦት የሚያመልክ የደከመ ሰው ነው። ወልመጥሉብ ይጠቅመኛል ይጎዳኛል ተብሎ የተመለከ ያለውም ታቦት ደካማ ነው አለ አላህ ተባረከ ወተዓላ። አላህን ተባረከ ወተዓላ ቢያውቁ ይህ አያስፈልጋቸውም። ኢዘን ቁርአን ከጌታችን ጋር በተለያየ መልኩ እያስተዋወቀን ነው። አላህን በትክክል ማወቅ የምንችለው ቁርአን ስንቀራ ነው። በስም ደረጃ አላህ ማን ነው፣ አላህ የት ነው፣ ሁላችንም እናውቃለን። ነገር ግን የሚፈለገው ቁርአን የሚፈልገው ከጌታ ማስተዋወቅ መሐባ፣ ኸውፍ፣ ረጃ፣ ተዕዚም፣ ኢጅላል የተሞላበትን ማስተዋወቅ ነው ቁርአን የሚፈልገው። ወማ ቀደሩላህ ሐቀ ቀድሪህ ወልአርዱ ጀሚዐን ቀብደቱሁ የውመል ቂያማ ወሰማዋቱ መጥዊያቱን ቢየሚኒህ ሱብሓነሁ ወተዓላ ዐማ ዩሽሪኩን። هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم። እንዲህ አይነቱ ማዕሪፋ ነው የሚፈልገው። አላህን ተባረከ ወተዓላ የሰው ልጆች የሚገባውን ማላቅ አላላቁትም፣ የሚገባውን ማክበር አላከበሩትም፣ የሚገባውን ማወቅ አላወቁትም ያለ አላህ እየወቀሰ ማን ነው አላህ? የእሱ ማንነት የሰው ልጆች ራሳቸው ተመራምረው እንዲደርሱበት አላደረገም። ነቢያቶች ህዝቦቻቸውን ያሳውቁም ማለት ነው። አላህ ራሱ ሁወ አላህ ሁወ አላህ ኢነ ረበኩም እያለ ራሱን አስተዋውቋል። ከምንም በላይ ኢማን ከሚያድሱ ኢማን ከሚጨምሩ ነገሮች መሃል አንዱ የአላህን መልካም ስምና መልካም ባህሪዎችን እያነሳ ተደብር ማድረግና ማስተንተን። በተለይ ጭር ያለ ቦታ ላይ ሆነ፣ ጸጥ ያለ ወቅት ላይ ሆነ፣ ከሰው ገለል ብለህ የአላህን ስሞችን አዘማውን የሚገልጹ አንቀጾችን ባነበብክ ቁጥር ራስህን ዝቅ ታደርጋለህ፣ ደካምነትህን ታውቃለህ። የአላህን ተባረከ ወተዓላ ሀያልነት ሙሉነት ትረዳለህ። إن ربكم الله الذي خلق السماوات والأرض في ستة أيام። ጌታችሁ አላህ እሱ ነው ሰማይና ምድርን ግዙፍ ፍጡሮችን 6 ቀን የፈጠረ ጌታ። هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم። እሱ ነው ጌታ አላህ ከእሱ በቀር አምላክ የሌለ የሆነው ምስጢርና ግልጽ የሆኑ ነገሮችን በሙሉ የሚያውቅ ንጉሥ የሆነ ንጹህ የሆነ ሰላም የሆነ የበላይ ተቆጣጣሪ የሆነ አሸናፊ የሆነ እያለ ራሱን አስተዋውቋል። እነዚህ ነገሮችን ማዕናቸውን ተረድተሃቸው በቀራሃቸው ባጣጣምካቸው ቁጥር ጌታን ይበልጥ ትፈራለህ። የትኛውም ቦታ ላይ ብትሆን ከአንተ ጋር እንዳለ ታውቃለህ። لأنه ዓሊሙል ገይብ። በይፋ በገሃድ ሰው ባለበት ማንም ወንጀልን አይዳፈርም። ብዙ ጊዜ ሰዎች ወንጀል የሚዳፈሩት ከሰው ሲርቁ ነው። ላኪን አላህን ጠንቅቆ የሚያውቅ ሰው ዓሊሙል ገይብ يعلم سركم ونجواكم إن تبدوا ما في أنفسكم أو تخفوه يحاسبكم به الله يعلم خائنة الأعين وما تخفي الصدور። እነዚህ በሙሉ በገሃድ ሰውን ከምንፈራው በላይ ከሰው ጋር ስንሆን አኽላቃችንን ከምናሳምረው በላይ በምስጢር አኽላቃችንን እንድናሳምር ይገፋፉናል። በዚህ መልኩ አላህን የማያውቅ ሰው ኢማኑ ከአንገት በላይ ነው። አንደኛውና ትልቁ የቁርአን ዓላማ የሰው ልጆችን ከጌታቸው ጋር ማስተዋወቅ፣ ኃያልነቱን ማወቅ፣ ቅርብ መሆኑን መረዳት፣ ሁሉም ነገር ማድረግ እንደሚችል ማመን። ይህ መሰረት የተስተካከለለት ሰው በረሱሎች ማመን፣ በቅያማ ማመን፣ በመጽሐፍት ማመን ይሳካለታል። ይሄ መሰረት ላይ ግን ክፍተት ያለበት ሰው ሌሎች የዲን ነጥቦች ላይ ሲንገዳገድ ነው የሚኖረው። ስለዚህ አንደኛው የቁርአን ዓላማ ይህ ሲሆን ሁለተኛው መንገድን ማስተማር ወይም መንገድን ሲራጥን ማሳወቅ ነው። አላህን ካወቅ ነው በምን መልኩ ነው ከአላህ ጋር ተባረከ ወተዓላ ያለንን ግንኙነት ማሳመር የምንችለው? በምን መልኩ ነው የጌታ የአላህን ተባረከ ወተዓላ መንገድ የምናገኘው የሚል ጥያቄ ይነሳል። አላህ ተባረከ ወተዓላ ይሄንንም ቢሆን የሰው ልጆች ራሳቸው ተመራምረው ተፈላስፈው እንዲያገኙት አልተወውም። የሱ መንገድ ምን እንደሆነ በምን መልኩ መንገዱን ማግኘት እንደምንችል ቁርአን ላይ ነግሮናል። አላህ ተባረከ ወተዓላ ማን እንደሆነ ካወቀ አንድ ሰው ይሄን ጌታ ተባረከ ወተዓላ በምን መልኩ ነው ማቀው፣ በምን መልኩ ነው ከሱ ጋር መገናኘው ብሎ መጠየቁ የማይቀር ነገር ነው። ለዚህ ነው ብዙ ሰዎች ስለ እስላም መልካም ጎን፣ ስለ ዲነል እስላም ረሕመት፣ ዐድል፣ ፍትህ ሲያውቁ እንዴት ነው ይሄን መንገድ የምጨብጠው፣ በምን መልኩ ነው የምሰልመው ያሉ ነው የሚጠይቁት። አላህ ተባረከ ወተዓላ ሰዎችንም ይሁን ጂኖችን የፈጠረው ለዒባዳ እንደሆነ ነግሮናል። ማንኛውም ሰው ዒባዳን አሳምሮ ከያዘና ስሜቱን ሸይጣንን ማምለክ ከተወ የጌታውን መንገድ ይዟል። ወላክን የጌታውን መንገድ መያዝ ይችል ዘንድ ጠቋሚ ያስፈልገዋል፣ አመላካች ያስፈልገዋል። ቁርአን ወደ አላህ የሚያደርሰው መንገድ ሁለት ነገሮችን ሊያሟላ ይገባዋል። አንደኛው ሙዋፈቃ ሙላዘማ ሲሆን ሌላኛው ሙኻለፋ ነው። ቁርአን የሐቅን መንገድ ወደ አላህ የሚያደርሰውን መንገድ ከምንም በላይ አብራርቷል። ሶላት በሰገድን ቁጥር የምንቀራው ሱረቱል ፋቲሓ ከቁርአን ግቦች መሃል አንዱ የሆነውን የመንገድን ከአላህ ጋር የማስተዋወቅን ጉዳይ ፋቲሓ ውስጥ ያካትታል። በቀራን ቁጥር በሰገድን ቁጥር اهدنا الصراط المستقيم صراط الذين أنعمت عليهم እንላለን። ሱረቱል ፋቲሓ ቁርአን ውስጥ ያሉ የ113 14 አንቀጾችን አጠቃላይ ሐሳብ ሰብስቦ የያዘ ሱራ ነው። እዛ ውስጥ በዋነኝነት ከተቀመጡ ነጥቦች መሃል አንዱ የሲራጥ የመንገድ የአላህን መንገድ የማስተዋወቅ ጉዳይ ነው። የአላህን ተባረከ ወተዓላ መንገድ አንገብጋቢነቱን ለመግለጽም ሶላት በሰገደን ቁጥር ቀናውን መንገድ ምራን ያለን ዱዓ እናደርጋለን። ቀናውን መንገድ ማወቅ እንችልና ሲራጠል ሙስተቂምን እንጨብጥ ዘንድ ሁለት ነገሮችን ማወቅ መጠበቅ አለብን። አንደኛ ሙላዘማ ያስፈልጋል። መንገዱን ያዝ ለቀቅ ማድረግ የለብን፣ ገባ ወጣ ማለት የለብን። ሁለተኛ የዚህ መንገድ ጠላት የሆኑ ተቃራኒ የሆኑ መንገዶች አሉ። እነዚህን ማወቅና መጠንቀቅ አለብን። اهدنا الصراط المستقيم ብለን አናበቃ። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ነው የምንለው። መንገዱን ማወቁ ብቻ በቂ አይደለም። ለማወቅ የሚያስፈልጉ ነገሮች አሉ። መንገዱን ብትጀምረው ሊያደናቅፉ የሚችሉ ነገሮች አሉ። ስለዚህ ዱዓ ታደርጋለህ። ዱዓው ሙላዘማውንም ሙኻለፋውንም ያካተተ። ሙላዘማ ማለት የሐቁን መንገድ ፈልገህ ማግኘት፣ እዛ ላይ መጽናት ማለት፣ አካሄድህን ማሳመር ማለት። ሙኻለፋ ማለት ደግሞ ይሄን መንገድ ሊጻረሩና ከመንገዱ ሊያወጡህ የሚችሉ ነገሮችን እምቢ ብለህ መንገዱ ላይ አንገትህን ደፍተህ መጓዝ አለብህ። ስለዚህ ቁርአን ላይ በተለያየ መልኩ በሰፊው ይሄን አካሄድ የሚጻረሩ ነገሮችን አስጠንቅቋል። وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره። በእኔ አንቀጽ ላይ በቁርአን ላይ በሸሪዓ ላይ የሚያላግጡ የሚሳለቁና የሚያሾፉ ሰዎች ከገጠሙህ ከእነሱ አብረህ አትቀመጥ፣ ተለያቸው። ዲን ላይ የሚያሾፉ የሚሳለቁ ሰዎች ጋር አብራችሁ የተቀመጣችሁ እንደሆነ እናንተም እንደነሱ ናችሁ ብሏል አላህ ተባረከ ወተዓላ። وكذلك واتقوا فتنة لا تصيبن الذين ظلموا منكم خاصة ብሏል። ዓላማቸውን ከማያውቁ ለዲናቸው ቦታ ከሌላቸው ሰዎች ጋር አብራችሁ አትሆኑ፣ መንገዳችሁን ለዩ፣ አቋማችሁን እወቁ ብሏል አላህ ተባረከ ወተዓላ። ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا ብሏል። ከሙሽሪኮች ጋር አትሁኑ፣ በእምነትም በተግባርም በዛሂርም ጭምር ማለት ነው። አቋምህን እንድትለይ አቅጣጫህን መንገድህን እንድታቅ ቁርአን በሰፊው መክሯል። ከካፍር ጋር የሚያመሳስሉ ነገሮችን በሙሉ ከልክለዋል። ከእነሱ ጋር አታድርገኝ ብለህ ዱዓ እንድታደርግም አዟል። ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ዱዓ ነው። ቀናውን መንገድ ምራኝ፣ እነዚህ አንተ ውለታ ያዋልክላቸው የነቢይ የሷሊሖችን መንገድ ከሳቱት ከአይሁዶች ከነሷራዎች ጋር አታድርገን ብሏል። ከቁርአን ዓላማ አንዱ የአላህን መንገድ አውቀህ በዙሪያ ካሉ የባጥል መንገዶች ተለይተህ በንግግርህም በልብስህም በአጠቃላይ አቋምህ ከሰዎች እንድትለይ ቁርአን ይፈልጋል። ተሸቡህን አውግዟል ቁርአን። ተመሳስሎ ተቀላቅሎ እምነትን ውስጥ ላይ ደብቆ መኖርን አይፈቅድም። ኢላ ሊልሙጠር የተገደደ ሰው ካልሆነ በስተቀር ተማይዝን ቁርአን ይፈልጋል። በአቋምህ በዲንህ እንድትኮራ ማለት ነው። ዲን እስላም የሚያሳፍር ዲን አይደለም። የቁርአን ህግ እንከን ያለው ዲን አይደለም። ያንተ መንገድ መታወቅ አለበት። ለዚህ ነው በግልጽ قل يا أيها الكافرون لا أعبد ما تعبدون፣ እናንተ ከሃዲያን ሆይ እኔ እናንተ የምታመልኩትን አላመልክም በላቸው። እናንተም እኔ የማመልከውን ጌታ አይደለም የምታመልኩት። መጨረሻ ላይ لكم دينكم ولي دين፣ ለእናንተም ዲናችሁ አላችሁ የመረጣችሁት፣ ولي ديني الذي اصطفاه الله لي፣ ለእኔም ደግሞ እምነት አለኝ አላህ የመረጠልኝ ዲን። እናንተ ርቃችሁ ሄዳችኋል ከአላህ መንገድ። تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله። እናንተ አህለል ኪታቦች ሆይ እናውቃለን የምትሉ ሰዎች ሆይ ኑ ወደ አንዲት ቃል፣ ሁላችንም አንድ እኩል የምታደርጉ ሊሆነች ቃል ألا نعبد إلا الله፣ አላህን እንጂ ማንንም እንዳናመልክ፣ ከፊላችን ከፊሉን አምላክ እንዳያደርግ አይካሉ እንግዲያውስ እኛ ሙስሊሞች ነን፣ ሙስሊም መሆናችንን መስክሩ በሏቸው። አንተም በዲንህ እሱም በዲኑ፣ አንተም ባመንክበት እኔም ባመንኩበት፣ ደግሞ ብዙ የሚያገናኙን አንድ የሚያደርጉን ነገሮች አሉ እያልክ የዲን እስላምን መንገድ እንድታድበሰብሰው ቁርአን አይፈልግም። አንተ ሐቅ ላይ መሆንህን አውቀህ እንድትጸና፣ ሌሎች ሐቅ ላይ አለመሆናቸውን አውቀው ራሳቸው ላይ እንዲመሰክሩ መንገድህን እንድትለይ ቁርአን ይፈልጋል። ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። አይ አልከተልም ካሉ ያንተን መንገድ እንግዲያውስ እኛ ሙስሊሞች መሆናችንን መስክሩ በላቸው ብሏል። ለምንድን ነው የሚመሰክሩት? ሐቅና ባጥል እንዳይድበሰበስ፣ መንገዶች እንዳይቀላቀሉ፣ መሀል ላይ ሞኝ የሆኑ ሰዎች ግራ እንዳይጋቡ። ሁለተኛ ደግሞ ከሃዲያን ራሳቸው የቅያም ቀን ሙስሊሞች እኛ እንደሆንን እነሱ ሙስሊም እንዳልሆኑ እንዲመሰክሩ ሕጃ እንዲቆምባቸው። አሻሂድ ከቁርአን ዓላማ አንዱ መንገድህን እንድታውቅ ይፈልጋል። መንገድህን ማወቅ የምትችለው ቁርአን ስትቀራ። ለዚህ ነው አላህ ተባረከ ወተዓላ የነቢን ወስፍ ሲነግረን ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ። ነቢ ሙሐመድን አላህ ሲልካቸው ሁዳ ቀጥ ያለን መንገድ አስይዞ ነው የላካቸው። ኢማን ዲን አልሐቅ መልካም ስራን አስይዞ ነው የላካቸው። ሊዩዝሂረሁ ዐለ ዲኒ ኩሊ። ይህ ሲሆን የሰው ልጆች መንገዳቸውን ሲያውቁ ነው እምነታቸው ከእምነቶች በላይ ሊሆን የሚችለው። ወሀከዛ ሶስተኛ ደረጃ ቁርአን የወረደው የሰው ልጆች ጌታቸውን በተመለከተ ያለባቸውን ሐቅ አውቀው መንገዱን ተከትለው የእሱ ባሪያ ሆነው የተጓዙ አኽላቃቸውን አሳምረው እንዲጓዙ። ሶስተኛው የቁርአን ርዕስ ዓላማው አኽላቅን፣ ስሉክን፣ ስነ ምግባርን ማሳመር። አላህን ተባረከ ወተዓላ ብናቅ መንገዱን ብንጨብጥ አኽላቅና ስነ ምግባራችን ካላማረ ከጌታችን ጋር ያለን ግንኙነትም ያማረ አይሆንም። ሰዎችንም እንበደላለን፣ ራሳችንንም አዳ እናደርጋለን። አኽላቅና ስነ ምግባሩ መጥፎ የሆነ ሰው ከምንም በላይ በአኽላቁ የሚጎዳው እሱ ራሱ ነው። አኽላቅና ስነ ምግባሩ መጥፎ የሆነ ሰው ከምንም በላይ በመጥፎ አኽላቁ የሚጎዳ እሱ ነው። ስለዚህ ቁርአን አኽላቅን ለማሳመር ስነ ምግባርን ለማስተካከል ትልቅ ቦታ ሰጥቷል። አስለ ነቢ ሙሐመድ ራሳቸው ሲናገሩ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብሏል። ወደ ጀነት የሚወስደውን መንገድ ማወቅ ከፈለክ ከቁርአን ቅራ፣ ከጌታ ጋር መተዋወቅ ከፈለክ ከቁርአን ቅራ፣ ያንተን ማንነትና ምንነትህን መመዘን መለካት ከፈለክም ቁርአን ቅራ። ቁርአን በሰፊው የዳሰሳቸው ከሚገኙ ነጥቦች መሃል አንዱ የአኽላቅ ጉዳይ። አኽላቅ የዲናችን ትልቅ ክፍል ነው።
በአኽላቅ ከአንተ የተሻለና የበለጠ ሁሉ በኢማን በልጦሃል፣ በዲን በልጦሃል ተብሏል። ቁርአን የአኽላቅ መጽሐፍ መሆኑንም ለመግለጽ ነው እናታችን አይሻ ረዲየላሁ ዐንሃ አንድ ወደ ነቢ መጥቶ የረሱል አኽላቅ ምን ይመስል ነበር ብሎ ሲጠይቃት قالت يا ابن أخي هل تقرأ القرآن፣ ወንድሜ ሆይ ወይም የወንድሜ ልጅ ሆይ ቁርአን ቀርተሃል እንዴ? ቁርአን መቅራት ትችላለህ እንዴ አለችው። አዎን አለ። ይሄኔ قالت كان خلقه القرآن፣ የነቢ ሰለላሁ ዐለይሂ ወሰለም አኽላቃቸው ስነ ምግባራቸው ቁርአን ነበር አለች። እንዴት ነው የነቢ አኽላቅ ቁርአን የነበረው? ይሄን ለማወቅም ቁርአን መቅራት አለብን። የነቢ አኽላቃቸው ቁርአን እንደነበረ ወይም ደግሞ የነቢ አኽላቅ ቁርአን ነበረ የሚለውን ለመረዳት ቁርአን መቅራት አለ። ማዕናው ቁርአን ውስጥ ያሉ መልካም ነገሮችን በሙሉ ነቢ ሰለላሁ ዐለይሂ ወሰለም ያደርጉ፣ ይወዱ፣ ያንጸባርቁ ነበር። ቁርአን ላይ ያሉ መጥፎ ነገሮችን በሙሉ ይርቁ፣ ይጠነቀቁ ነበር ማለት። ኢዘን አኽላቅህ የረሱልን አኽላቅ ይመስል ዘንድ ቁርአን መቅራት አለ። ቁርአኑን ወረቀቱን ብቻ አንስተህ ስለሳምከው ከላይ ብቻ ስለቀራኸው ቁርአን ሊያስተካክል አይችልም። እንዲህ አይነት ሰዎችን ነው መሰሉ ለዚነ ሑሚሉ ተውራተ ሱመ ለም የሕሚሉሃ ከመሰሊል ሒማር ያለች። እነዚያ ቁርአንን ተሸክመው ሳለ ተውራትን ሙሳ ላይ ወረደው፣ ነገር ግን በአግባቡ ያልተሸከሙትና ህጉን ያልተከተሉ ሰዎች ልክ እንደ አህያ ናቸው። መጽሐፍ እንደተጫነበት አህያ አለ አላህ ተባረከ ወተዓላ። አህያ ድንጋይ ጫነበት፣ ውሃ ጫነበት፣ መጽሐፍ ጫነበት፣ ሰው ጫነበት፣ አካሄዱ ያ ነው። አደቡ ጠባዩ ሊቀየር አይችልም። لأنه حمار بليد ما يفهم ما يعقل። وهكذا ቁርአን ውስጥ ያለውን ነገር የማያውቁ ሰዎች መሳሪያቸው ይሄ ቁርአኑን ቁርአን ስላሉት ስለሳሙት ብቻ ውስጥ ገብቶ ሊቀየር አይችልም። ቁርአን አኽላቃችን እንዲቀይረው ከቁርአን ዓላማዎች መሃል አንዱ አኽላቅን ማስተካከል እንደሆነ ማወቅ አለብን። በቁርአን ህዝብን ለመቀየር የመጡትን ሰው አኽላቃቸውን ቁርአን ቀይሮታል። ነቢ ሙሐመድን መጀመሪያም አኽላቃቸው የተስተካከለ ሰው ናቸው። ወለው ኩንተ ፈضን ገሊظ القلب فانفضوا من حولك። ሲጀምር አኽላቃቸው ለስለስ ያለ ሰው ናቸው። ሆኖም ግን واخفض جناحك لمن اتبعك من المؤمنين وأعرض عن الجاهلين ብሏቸው አኽላቅ አስተምሯቸዋል ቁርአን። አንተን ለተከተሉ ሰዎች ለአማኞች ክንፍህን ዝቅ አድርግ ብሏቸዋል። አላዋቂዎች ጥፋት ሲያጠፉ ሰምተህ እንዳልሰማ አለፋቸው፣ ቸላ በላቸው ብሏቸው። አኽላቅን ዲንን እንዲያስተምሯቸው መክሯቸው ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን ሶስተኛው ቁርአን ትኩረት ከሰጣቸው ነጥቦች መሃል አንዱ የአኽላቅ ጉዳይ ሲሆን ቁርአን ከጌታችን ጋር ያለን አኽላቅም እንዲያምር አስተምሮናል። ከመኽሉቆች ከሰው ልጆች ጋር ያለን አኽላቅም ያማረ እንዲሆን አስተምሮናል። የሰው ልጆች የህይወታቸው መመሪያ ቁርአን ከሆነ ምድር ላይ ምንም አይነት ችግር አይመጣም። ምድር ላይ ያሉ ችግሮች ትልቁ መነሻ አኽላቃችን መበላሸት ነው። ዝናብ የሚጠፋው ድርቅ የሚመጣው ከአላህ ጋር ያለን አኽላቅ ሲበላሽ፣ የሰው ልጆች የሚጣሉትና አንዱ ሌላኛው ላይ ቂም የሚይዘው አልፎ ሁሉ ወንድም ወንድሙ ላይ መሳሪያ የሚደቅነው ሐቆችን መጠበቅ ሲሳነን አኽላቃችን ሲበላሽ። ስለዚህ ቁርአን ውስጣቸው ላይ የተለያዩ መልካም ነገሮችን ያቀፉ ህገ ደንቦችን መርሆችን አስቀምጧል። ከዚህ አንዱ ወኢን ተዕፉ አቅረቡ ሊተቅዋ ፈዕፉ ፈስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም። የገደለን ሰው ግደሉት፣ እንደ ሁኔታው ካሳም ተቀበሉ። የገደለን ባትገድሉና ይቅር ብትሉ የተሻለ ነው አለ አላህ ተባረከ። የገደለን ግደሉ መፍትህ ነው። አነፍሱ ቢነፍስ ብላ ሸርጡ ከተሟላ መገደል ካለበትና የሸሪዓ ህግ ካለ ቃዲ ካለ ግለሰቡ መግደልን ፈልጎ ከሆነ የገደለው ይገደላል። ነገር ግን አንተ ይቅር ብትል የተሻለ ነው አላህ ተባረከ ወተዓላ። ወኢን ተዕፉ አቅረቡ ሊተቅዋ። ነገር ግን በየጊዜው ሰዎችን እየገደለ መጨረሻ ላይ እያስተዛዘነ አፊ ያልከው ዛሬ አንተ አፍ ስላልከው ነገም ሌላ ሄዶ የሚገድል ከሆነ ከነገ ወዲህም ሌላ የሚደግም ከሆነ ላ፣ በዚህ መልኩ አፍ ማለቱ ዙልም ነው።
መች አፍ ማለት እንዳለብንም ቁርአን አስተምሮናል። ምክንያቱም አንዳንዴ ተሳስቶ ጠቢዓው ሳይሆን ባህሪው ሳይሆን የሚገድል ሰው አለ። እንዲህ አይነቱን ሰው አፍ ማለትህ አጅር ያስገኛል፣ ቁርአንም መክሯል። ወላክን ውስጡ ላይ ሸረኛ ሆኖ ባገኘው አጋጣሚ የሰዎች ነፍስ የሚያጠፋን ሰው አፍ ማለትህ ያለ ቦታው አፍ ማለት ነውና ሌላ መዘዝ የሚያስከትል አፍታ ነውና አፍ እንዳትል ሸሪዓ መክሯል። በሌላ በኩል ያኒ በመሰረቱ አፍ ይባላል። አፍ ማለት የባሰ ችግር የሚያመጣ ከሆነ አፍ አትልም። لماذا ولكم في القصاص حياة፣ የገደለን በመግደል ለእናንተ ህይወት አለላችሁ ብሎ በምን መልኩ የገደለን ሰው መግደላችሁ የሌሎችን ሊፈሱ የሚችሉ ደሞችን እንዳይፈሱ ማድረግ ነው። የገደለ ሰው ከተገደለ ሌሎች እጃቸውን ይሰበስባሉ፣ ይፈራሉ። ሌሎች የተበደሉ በሚገደሉ የነበሩ ሰዎች ህይወታቸው ይቀጥላል። ወላክን በመሰረቱ አፍ የተሻለ ነው። ወሀከዛ ወአዕሪድ ዐኒል ጃሂሊን አላዋቂዎችን ቸላ በላቸው ብሎ አንተ ከሌሎች በእውቀት የምትበልጥ ከሆነ በተግባር በአፉታ ልትበልጣቸው ይገባል። ወከዛሊክ አስቀድሞ ለሰዎች በጎ ሁኑ ብሏል። ወቁሉ ሊናሲ ሑስና ለሰዎች መልካምን ተናገሩ። ለሁሉም ሰው ዝምድና እንዲቆረጥ በል አንዱ ሌላኛውን እንዲገደል ሰበብ ከሚሆኑ ነገሮች መሃል አንዱ ትርፍ ቃል ምላስ ነው። ቁርአን አደራ ካላቸው ነገሮች መሃል አንዱ የምላስ ጉዳይ። ዓይንህ፣ እጅህ፣ እግርህ፣ ምላስህ፣ ልብህ አላህ ዘንድ ያስጠይቃል ብሏል። አላህ ዘንድ እንድትጠየቅ የሚያደርግን ንግግር እንዳትናገር ما يلفظ من قول إلا لديه رقيب عتيد ብሏል። የተናገርክ እንደሆነም وقولوا للناس حسنا ለሁሉም የሰው ልጆች መልካምን ተናገሩ ብሏል። መልካም በመናገርህ አንተም አትቆጭም፣ ሌሎችንም አትጎዳም። መጥፎ በመናገርህ ሌሎችንም ትጎዳለህ፣ ኋላ ላይ አንተም ትቆጫለህ። ንግግርህ ሊገድልህ አኺራህን ዱንያህን ሊያበላሽም ይችላል። ዘን ቁርአን ትኩረት ከሰጣቸው ትልልቅ ነጥቦች መሃል አንዱ የአኽላቅና ስነ ምግባር ጉዳይ ሲሆን ዱንያ ላይ አኽላቁ ያማረ አኺራ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ ጎረቤት እንደሚሆን፣ ዱንያ ላይ አኽላቁ የተበላሸ የቅያም ቀን ከነቢዩ ሰላቱ ወሰላም እንደሚርቅና እሳቸው ዘንድም የተጠላ ሰው እንደሚሆን ነቢዩ ሰላቱ ወሰላም ተናግረዋል። ወሀከዛ ከሰው ልጆች ጋር ያለን አኽላቅ የሚያምረው ከአላህ ጋር ያለን አኽላቅ ሲያምር ነው። ሁለቱ የተያዙ ናቸው። ሰው ልጆች ከጌታቸው ጋር ያለው ግንኙነት አኽላቅ ያማረ ከሆነ ከሰው ልጆች ጋር ያለው አኽላቃቸው ያምራል። ሰዎችን መበደላቸው፣ ንብረታቸውን፣ ሐቃቸውን መንካታቸው ሌላ ችግሮች እንዳሉባቸው ምልክቶች ናቸው። ቁርአን አኽላቅን በዝርዝር አስተምሯል። ጠቀል ባለ መልኩ ደግሞ የአኽላቅ ወይም የመልካም ስነ ምግባር መሰረት የሚባሉ ነገሮችንም አስቀምጧል። ከዚህ አንዱ አፍው ነው፣ ይቅር ባይነት። ሌላኛው ኢሕሳን ነው፣ ለሰዎች በጎ ማድረግ፣ በጎ መሆን በንግግርም በተግባር። ሌላኛው ዓድል ነው፣ ፍትሃዊ መሆን። ፍትሃዊ የምንሆነው ከሱ ጥሩን ነገር ተስፋ ከምናደርግ አሊያ ደግሞ ከምናውቀውና ዘመዳችን ከሆነ ሰው ጋር ብቻ አይደለም፣ ከሁሉም የሰው ልጆች ጋር በዓድል በፍትህ ልንኖር ይገባናል። አኗኗር ላይ ከሰዎች ጋር ባለን ግንኙነት ላይ ፍትህ የሚባለው አንተን ወንድምህ ቦታ ላይ ማስቀመጥ ማለት። አንድን ንግግር ለሆነ ሰው ከመናገርህ በፊት የተባለው የሰማ ያለው እኔ በሆነስ፣ የሆነን ነገር ከመወሰንህ በፊት እየተወሰነበት ያለው አካል እኔ በሆንስ ያልክ ሰዎችን ያንተ ቦታ ላይ ማስቀመጥ ማለት። በዚህ መልኩ ከኖርክ ሰዎችን አትበድልም፣ ፍትሃዊ መሆን ትችላለህ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ለራሱ የሚወደውን መልካም ነገር ለወንድሙ ወይም ለጎረቤቱ እስካልወደደ አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጥፎን ነገር ሰዎች ላይ የምታደርሰው ወንድምህን ያንተ ቦታ ላይ ወይም አንተን የወንድምህ ቦታ ላይ ስለማታስቀምጥ ነው። ይህ እስላም የራሕማ የኡልፋ የትስስር የአንድነት ዲን ነው። ስለዚህ المسلم أخو المسلم ብላ ነብዩ ሰለላሁ ዐለይሂ ወሰለም። المؤمن للمؤمن كالبنيان كالجسد الواحد ብላ ሙእሚን ለሙእምን እንደ አንድ ግንብ ነው፣ እንደ አንድ ሰውነት ነው ብላ። እጅህ ሲታመም ራስ ምታት ያማል። እታች ሩቅ ያለው እግርህ ሲታመም ሰውነትህ በሙሉ ያተኩሳል። لማዛ አንድ ሰውነት ስለሆነ ማለት ነው። ሙስሊም ወንድምህን ቀልቡን የሚሰብር ህይወቱን የሚረበሽ ንግግር አትናገር። አይ አልክም እንደሆነ ከማድረግህ በፊት ነው ይሄን ንግግር ለእኔ ሌላ ሰው ቢያሰማኝ፣ ይሄን በደል እኔ ሌሎች ቢያደርሱብኝ ምንድነው የሚሰማኝ በል። አድል ማለት ፍትህ ማለት ይሄ። አንዳንዴ ሰዎች ሊበድሉ ልጠላቸው ትችላለህ። ስጠላም በመጠኑ ይሁን። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ ነው የሚለው ቁርአን። ይሄ አጂብ የሆነ የቁርአን አንድ መመሪያ ነው። ሌሎች ህጎች ላይ የስነ ምግባር ምክሮች ላይ ማታገኘው ማለት ነው። ሰዎችን መጥላታችሁ እነሱ ላይ ድንበር እንድታልፉ አያድርጋቸው። ኢዕዲሉ ሁሌም ሁሉም ነገር ላይ ፍትሃዊ ሆኑ። ይህ አላህን ለመፍራት የበለጠ የተሻለ ቅርብ ነው ብላ ሰውን መበደል አላህ አይወድም። ዙልምን መጥፎን ነገር ይፋ ማውጣት የማይወድም ኢላ መን ዙሊም የተበደለ ሰው እንጂ አለ። በየትኛውም መልኩ ከሰዎች ጋር ባለህ ግንኙነት መጥፎ እንድትሆን፣ መጥፎን ነገር እንድታንጸባርቅ፣ የሙስሊም ወንድምህን ስጋ እንድትበላ፣ ክብሩን እንድታጎድፍ ቁርአን አይፈቅድም። አንድ ቦታ ላይ እንጂ ላ ዩሒቡ ላሁ ጀህረ ቢሱእ ኢላ መን ዙሊም የተበደለ ሰው ካልሆነ በስተቀር። የተበደለ ሰው በደሉን እንዲናገር መጥፎን ነገር ይፋ እንዲያደርግ አላህ ፈቅዷል። ላክን አስፋልት ዳር ላይ ቆሞ ለሚያልፉ ሰዎች በሙሉ ስለበደለው ሰው ሁኔታ ታሪኩን፣ አሕዋሉን ይዘርዝር ማለት አይደለም። እሱ ማለት እንዲህ ነው፣ እንዲህ ያደርጋል፣ እንዲህ ይላል። ላ ይሄ አይደለም የተፈለገው። እነማ መሰለን አብደላህ ወይም መሐመድ የሚባል ሰው የአንድ ወንድሙን ገንዘብ ቢዘርፍ በቂ ጊዜ ሰጥቶት ቢጠብቀው፣ ቢለምነው፣ ቢመክረው፣ ቢያስመክረው፣ ቢያስጠይቀው አይ ካለ ይሄኔ ከሱ ጋር ግንኙነት ላላቸው ሰዎች ሙሐመድ ገንዘብ ዘረፈኝ ብቻ ይበል። لا يحب الله الجهر بالسوء إلا من ظلم። ዙልም የቱ ጋር ነው? ገንዘቡ መወሰዱ ጋር ነው። የተበደለው እዚህ ጋር ሙሐመድ ወንድሜ ወይም አብደላህ ገንዘብ ወሰደብኝ፣ ለዘመዱ፣ ለስራ ባልደረባው፣ ለጎረቤቱ፣ ላሰሪው ይሄን መናገር ይችላል። ከዚህ አልፎ ግን ቤቱም እኮ ሚስቱን ያስቸግራል፣ ልጆቹንም አይከታተልም፣ ሶላተል ጀማዓም አይሰግድም፣ ላ አይፈቀድም። ይሄ ላንተ የተፈቀደ አይደለም፣ ቀይ መስመር ነው። ችግር ካለበት ችግሩን ለሱ ነገር ላንተ የተፈቀደው ላንተ ያለህ ምንድን ነው? እሱ ጋር የገንዘብ ሐቅ ነው ያለህ። የገንዘብ ሐቁን በተመለከተ እገሌ ገንዘብ በላኝ በል። ከዚህ በተረፈ የሙስሊም ወንድምህን ክብር እንድታጎድፍ ሸሪዓ አልፈቀደልህም። የሰጠህ ምንድን ነው? የመምከርን ግዴታ ነው፣ ኃላፊነት አደራን ይጣላል። ካገኘሁ ከቻል ቀጥታ ምክረው፣ ካልሆነ ለሰዎች አስመክረው። እሱ ጋር ያለውን ችግር ለሚተላለፉ ሰዎች በሙሉ ወይም ለሚያውቁ ሰዎች በሙሉ የዘረዘርክ እንደሆነ በገንዘብ ምክንያት የተፈጠረው ጥላቻ፣ በሐቅ ምክንያት የተፈጠረው ጥላቻ አድለን እንድትተው መስመር እንድትስት አድርጓል። ስለዚህ አላህ ምን አለ? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ፣ የሰዎች ጥላቻ ፍትህን እንድትተዉ አያድርጋችሁ፣ ፍትሃዊ ሁኑ ብሏል። በፍትህ መጉደል ምክንያት ነው ሰዎች አንዱ የሌላኛውን ስም የሚያጠፋው፣ ሐቁን የሚበላው፣ ራሱን ከፍ አድርጎ እሱን ዝቅ የሚያደርግ። ወኹሉቀል ሒልምም እንደዚህ ቁርአን አስተምሮናል። ቻይ ሁኑ፣ አሳልፉ ብሏል። ሰዎች ቢበድሉም አንተ ላይ መጥፎ ነገር ቢያደርጉም አፍ እንድትል እንድትችል አስተምሮናል። ጥፋቱ መቶ መቶ ሰዎች ላይ ሊሆን ይችላል። ጥፋተኝነትህን ካመንክማ ኸላስ ያንተና የኔ ግንኙነት እዚህ ያቆማል ብለው ሙስሊም ወንድማቸውን የሚያኮርፉ የሚርቁ ሰዎች አሉ። ሲበድሉን አፍ ማለት ብቻ ሳይሆን ችለናቸው አሳልፈን ያማረ ግንኙነት ከነሱ ጋር እንዲኖረን ቁርአን አስተምሮናል፣ መክሮናል። አኽላቃችን ሲስተካከልና እርስ በርሳችን ስንተዛዘን፣ ፍትሃዊ ስንሆን፣ ስንረዳዳ የአላህ ረሕመት ወደኛ ይመጣል። يرحموا من في الأرض يرحمكم من في السماء እንደተባለ ምድር ላይ ላሉ እዘኑ፣ ሰማይ ላይ ያለው ያዝንላችኋል እንደተባለ ምድር ላይ እኛ ስንጨክን፣ ስንበዳደል፣ ፍትህ ሲጎድለን ዝናብ ይጠፋል። እርስ በርስ ድጋፍ መረዳዳት ይጠፋል። በህይወታችን በቤተሰባችን በረካ ይጠፋል። ሌላኛው ቁርአን በሰፊው የሚዳስሰው ነጥብ የሐቅ ጉዳይ ነው።
ሰዎች እርስ በርሳቸው ያላቸው ሐቅ፣ ጌታቸው ላይ ወይም ለጌታቸው ያላቸው ሐቅ፣ ለወላጆቻቸው ያላቸው ሐቅ፣ ለየቲሞች ያላቸው ሐቅ፣ ለመንገደኛና ለእንግዳ ያለው ሐቅ፣ ለአቅመ ደካሞችና ለየቲሞች ያላቸው ሐቅ ቁርአን ላይ በሰፊው ተዳስሷል። ቁርአንን በአግባቡ የሚያጠና ሰው የማንንም ሐቅ አይነካም፣ ይፈራል። ቁርአንን የማያጠናና ወይም ደግሞ የቁርአን ዓላማ ያልገባው ሰው ቁርአን በሰፊው የሚዳስሰውን ነጥብ ቸላ ሊል ሕጉን ሊጥስ ይችላል። በርካታ የቁርአን አንቀጾች ላይ አላህ ስለ ራሱ ሐቅ ከነገረን በኋላ ስለ ወላጆች ሐቅ፣ ስለ ዘመዶች ሐቅ፣ ስለ የቲሞች ሐቅ፣ ስለ ምስኪኖች ሐቅ ነግሮናል። ካነሁ ቁርአን የመላውን የሰው ልጆችን የፍጡሮችን በሙሉ ሐቅ እንድንጠብቅ የተደነገገ ሕግ እንደሆነ እንድንረዳ ማለት ነው። የሰዎችን ሐቅ መበደላችን ወይም ሐቃችን አለመወጣታችን መዘዙ ለኛው ለራሳችን። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ከኡመቴ ውስጥ ድሃ ማለት ማን ነው ብለው ጠየቁ። ሰሓቦች ሲመልሱ ድሃ ማለት ቤት የሌለው፣ ቤት ውስጥ ዕቃ የሌለው፣ ወርቅ ንብረት የሌለው ሰው ነው አሏቸው። ድሃ ማለት ይሄ አይደለም። እነማ ከኡመቴ ውስጥ ድሃ ማለት ብዙ መልካም ስራ ይዞ ቀርቦ ነገር ግን ዱንያ ላይ አንዱን የሰደበ፣ አንዱን የደበደበ፣ አንዱን ያቆሰለ፣ ያደማ፣ የገደለ፣ አንዱን ክብሩን ያጎደፈ ሰው ነው። የቅያም ቀን መልካም ስራውን ይዞ አላህ ፊት ቢቆምም ዱንያ ላይ ሐቃቸውን ያልጠበቀላቸው፣ የደበደባቸው፣ የሰደባቸው፣ ገንዘባቸውን የዘረፋቸው ሰዎች በሙሉ ተሰብስበው አላህ ፊት ይመጡና የተበደሉ በሙሉ ከመልካም ስራው ይወስዳሉ። የገደለው ከመልካም ስራው ይወስዳል። የሰደበው ስሙን ያጠፋው ከመልካም ስራው ይወስዳል። ሐቁን የከለከለው ከመልካም ስራ ይወስዳል። መጨረሻ ላይ የእሱ መልካም ስራ አልቆ የተበደሉ ሰዎች ወንጀል ከነሱ ተነስቶ እሱ ላይ ተጭኖ እሳት ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ድሃ ማለት ይሄ ነው። ዱንያ ላይ ያሉብን ሐቆችን አለመጠበቃችን አኼራ እሳት እንድንገባ በሌሎች ወንጀል እንድንቀጣ ሰበብ ይሆናል። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ተብሎ የለም ያልክ እንደሆነ ያለ አግባብ ማለት እንዲሁም ዝም ብሎ አላህ የአንድን ሰው ወንጀል ሌላው ሰው ላይ ጭኖ አይቀጣውም። ነገር ግን አኼራ ላይ እንዲቀጣ የሚያደርገውን ወንጀል ዱንያ ላይ ፈጽሞ ከሆነ፣ ሰዎችን በድሎ ከሆነ አላህ ተባረከ ወተዓላ ወላ የዝልሙ ረቡከ አሐድ፣ ጌታ ማንንም አይበደልም፣ እሱ ዘንድም በደል የለም፣ ቦታ የለም። በቀጣህ መልኩ ሰዎችን ባሰቃየህ መልኩ አኼራ ላይ ትሰቃያለህ። የዛ ቁርአን ሐቆችን በማጉደል ምክንያት የቅያም ቀን ድሆች እንዳንሆንና እንዳንበደል ዱንያ ላይ ሰዎችን ከመበደል አስጠንቅቆናል። ሐቆችን ጠብቁ ብሏል። ወአቲ ዘል ቁርባ ሐቀሁ ወልምስኪነ ወብነ ሰቢል ብሏል። ለዘመዶች ሐቃቸውን ስጣቸው፣ ለምስኪንም ሐቁን ስጥ፣ ለእንግዳና ለመንገደኛም ሐቁን ስጥ ብሏል። ለመንገደኛ ሐቁን ስጥ ሰፊ ነው። በአንተ በኩል የሚያልፉ መንገደኞች አዛ እንዲደረጉ የሚያደርግን ማንኛውም ነገር አታደርግ ብሎ ቁርአን አስተምሯል። መንገድ ላይ ቆሻሻ አትጣል። ሰዎች የሚተላለፉበት መንገድ ላይ መኪናህን አቁመህ አትግባ። መንገድ ጎዳና ያንተ አይደለም። ሐታ ኢብኑ ተይሚያ ረሒመሁላህ ተዓላ ስምንተኛው ክፍለ ዘመን በዘጠነኛው ክፍለ ዘመን የነበሩ ዑለሞች የመንገድን ሐቅ አስመልክተው ሲናገሩ አንድ ሰው የቤቱን ግድግዳ እንኳ በሚሰራበት ጊዜ ጀሶ ሲቀባ ግድግዳ ሲሰራ ከላይ ከፍ ብሎ አልፎ በሚወጣ መልኩ አወፍሮ መስራት የለበትም። ምክንያቱም መንገዱ የእሱ ሐቅ አይደለም፣ የተላላፊዎች ሐቅ ነው። ወከዛልክ በዘመናችን ያሉ የፍቅህ ጥናቶች ከዳሰሷቸው ነጥቦች መሃል አንዱ ማንኛውም ሰው ቤቱ ደጅ ላይ መኪና ማቆም ይችላል አይችልም? ፍቅህ ላይ ተዳስሷል። ሸሪዓ ላይ ቁርአን ላይ ቦታ አለ። ቤትህን ስትሰራ ገባ አድርገህ ሰርተህ ከሆነ ደጅህ ላይ መኪና ማቆም ትችላለህ። ማንንም አታቆምም ብለህ መከራከር ትችላለህ። ቤትህን ስትሰራ ግን ያንተን መሬት እስከ መጨረሻው ተጠቅመኸው ከሆነ የቤትህ ደጅ ለምን አይሆንም? መኪና ማቆም ሰዎችን አንሱ ብለህ ማለት ዘግተህ ማቆም አይፈቀድልህም። لማዛ መንገድ ያንተ አይደለም፣ የሰዎች የጋራ መጠቀሚያ ነው። አይ ብለህ መንገድን ዘግተህ ያቆምክ እንደሆነ አስቀርተህ ሳትሰራ ሙሉ ተጠቅመህ ሳለ መንገዱን የኔ ነው ብለህ መኪና በማቆም ሰዎችን ሲተላለፉ እንዲጨናነቁ ያደረግክ እንደሆነ፣ ያቆሙ ሰዎች ላይ ጎማን ያስተነፈስከና ያስተኛህ እንደሆነ መንገደኛን ሐቁን ስጠው የሚለውን ሕግ ተጻራ። ይህን ተከትሎ ለሚመጡ ጥፋቶችና ችግሮች በሙሉ አላህ ዘንድ ተጠያቂ ነው። በሰው ሰራሽ ሕግ መሰረት ያንተ ነው እንኳ ቢባል በሸሪዓ መሰረት ያንተ አይሆንም። لماذا أعطوا الطريق حقه ብሏል ነቢ ሰለላሁ ዐለይሂ ወሰለም።
መንገድ ሐቁን ስጡት ብሎ ለመንገድ ሐቅ አለው በሸሪዓችን። እነዚህ ጥቃቅን የሚባሉ ሐቆችን አለመጠበቅህ የቅያም ቀን ከባድ ፈተና እንዲጠብቅህ ያደርጋል። የመንገድ ሐቅን መጠበቅህ ደረጃ ከፍ እንዲል ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም ከቀደምት ከድሮ ህዝቦች መሃል የአንዱን ታሪክ ሲናገሩ አንድን ሰው ከመንገድ ላይ ባስወገደው እንቅፋት ምክንያት አላህ ጀነት አስገባው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ኢማጠቱል አዛ ዐን ጠሪቂ ሰደቃ፣ ከመንገድ ላይ አዛን ቆሻሻን ማስወገድ ሰደቃ ነው ብሏል ሸሪዓ። በአንጻሩ በተቃራኒው ደግሞ መንገድን ማቁሸሽ፣ መንገድን ማጥበብ፣ ሰዎችን አዛ ማድረግ የሰዎችን ሐቅ አለመጠበቅ። ከምንም በላይ የቅያም ቀን መከራ የሚበረታበት የራስህ ወንጀል አንሶ የሌሎችን ሐቅ በመንካትህ ምክንያት ተጠያቂ ስትሆን። ሌላውና ትልቁ ቁርአን የሚዳሰው ነጥብ የሴቶች ጉዳይ ነው። ቁርአን ከመውረዱ በፊት ሴት ልጅ ማህበረሰቡ ዘንድ ቦታ አልነበራት። ሸረኛ መጥፎ ፍጡር ነበር የምትባል፣ ርካሽ ዕቃ ተደርጋ ነበር የምትቆጠር። ባሏ ሲሞት የባል ዘመዶች ከየትኛውም ዕቃ አብረው ይወርሷት ነበር። ከፈለጉ ከነሱ መሃል አንዱ ያገባታል፣ ከፈለጉ ለሌላ ይሰጧታል፣ ከፈለጉ ይሸጧታል እንደቃ፣ ካልፈለጉም ባሏ የሞተበት ክፍል ውስጥ ታጉራ እንድትኖር ያደርጓታል። እስላም መጥቶ ومن يعمل من الصالحات من ذكر أو أنثى وهو مؤمن فلنحيينه حياة طيبة ብሎ አዋጅ አውጇል። النفس بالنفس ብሎ ሴት ልጄ ናት ነፍሴ ነው፣ ከፈለኩኝ ገድላታለሁ፣ ሚስቴ ናት እንደፈለግኩ አደርጋታለሁ። لا ولا يحل لكم أن ترثوا النساء كرها፣ ሴቶችን አስገድዳችሁ መውረስ አትችሉም ብሏል። አስገድዳችሁ ማግባት አትችሉም ብሏል። ባላቸው ሲሞት፣ አባታቸው ወንድማቸው ሲሞት للرجال نصيب مما ترك الوالدان والأقربون وللنساء نصيب፣ ወንዶች ዘመዳቸው ሲሞት ድርሻ አላቸው፣ ሴቶችም ዘመዳቸው ሲሞት ድርሻ አላቸው። ከገንዘብ አንጻር ሐቅ አላቸው። ፍርድ ቤት ሄደው ሐቃቸውን ተካሰው ከማግኘት አንጻር ሐቅ አላቸው፣ በሸሪዓ መሰረት እስከሆነ ድረስ። በሚያገቡበት ጊዜ የፈለጉትን የማግባት ያልፈለጉትን የመመለስ ሐቅ አላቸው። አግብተው የኖሩ ባላቸው ካልገጠማቸውና ካልተስማሙ ፍቺን የመጠየቅ ሐቅ አላቸው። ያለአንዳች ምክንያት መጠየቅ ከባድ ወንጀል ቢሆንም ማለት ነው። ያለ ምክንያት ፍቺ የጠየቀች ሴት የጀነትን ሽታ አታሸትም ብሏል ሸሪዓ። ነገር ግን ምክንያት ካለ መፍሁሙ ያለ ምክንያት ፍቺ ከጠየቀች የጀነትን ሽታ አታሸትም ማለት ማዕና አለው። ምክንያት ካላት መፍታት ትችላለች፣ መጠየቅ ትችላለች ማለት ነው። ወሀከዛ ሕፃን ሆና ወላጆቿ እንዲንከባከቧት፣ ሚስት ሆና ባሏ እንዲንከባከባት፣ እናት ሆና ባሏም ልጆቿም እንዲንከባከቧት አድርገዋል። በዲን እስላም ሕግ መሰረት ሴት ልጅ ንግስት ናት። ሐቂቃ ቤት ቁጭ ብላ ነው የምታዝ። ወሀከዛ አኼራ ላይም የጌታዋን ሐቅ የባሏን ሐቅ የተወጣች እንደሆነ ከስምንቱ የጀነት በሮች መሃል በፈለግሽው ግቢ እንደምትባል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አንዲት ሴት የጌታዋን ሐቅ ከጠበቀች፣ ራሷን ከዝሙት ከጠበቀች፣ የባሏን ሐቅ ካከበረች፣ አምስት ወቅት ሰላቷን ከሰገደች፣ ረመዳንን ከጾመች ከጀነት በሮች መሃል በፈለግሽው ግቢ ትባላለች ብሏል ነብዩ ሰለላሁ ዐለይሂ ወሰለም። النساء شقائق الرجال ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወንዶች የሚመለከቱ አብዛኞቹ ህጎች ሴቶችን ይመለከታሉ። ቁርአን ላይ ለወንዶች አሉ ተብሎ የተነገሩ ትሩፋቶች በሙሉ ለሴቶችም ጭምራሉ። የተወሰኑ ህግጋት ላይ ነው ሴት የምትለየው። ወማዕ ዛሊክ ሴቶችን አያከብርም የተከበረ እንጂ ሴቶችን አያዋርድም የተዋረደ እንጂ ተብሏል። ሴት የነቢያት እናት ናት። የሓፊዘ ቁርአኖች የዑለሞች እናት ናት። ሴት ባትኖር ወንድ የለም። አስሉ አንዳንድ አላዋቂዎች እናንተ ሙስሊሞች ሴት ትነጅሳለች ትላላችሁ ይላል። የቱ ጋር ነው የተባለው? ሴት ከነካቻችሁ ሳትታጠቡ አትሰግዱም፣ ሴትን መንካት ያረክሳል ብላችሁ ስለምታምኑ ነው ይለዋል። ፈቂህ ከሆንክ በእኛ ሸሪዓ መሰረት የረከሰ የተነጀሰ የወለደው ነጃሳ ብለን ነው የምናምነው። እኛ እናት ነጃሳ ናት ካለን እኛም ነጃሳ ነን። ላ በጭራሽ እናትን ነጃሳ ናት አንልም። እንደው ሴትን መንካት ውዱ ያፈርሳል ያሉ ዑለሞችም ኢማሙ ሻፊዒ ወከዛሊክ በማሊክያ የተወሰኑ ዑለሞች ዘንድ ሴትን መንካት ውዱ ያፈርሳል የተባለው የሴትን ክብር ለመጠበቅ፣ ለሴት ክብር አጥር ለማጠር ነው። ማንኛውም ሰው ዝም ብሎ ሴትን እንዳይነካ፣ እሷም ከተነካች ውዱ ይፈርሳል ብላ እንድትታጠብ ውዱ እንድታደርግ፣ ወንዱም ከነካ ጥንቃቄ እንዲያደርግ ነው። የሴትን ክብር ለመጠበቅ ስሜት እንዳይቀሰቀስ ሌላ ወንጀል ውስጥ እንዳይገባ ተብሎ የተቀመጠ ገደብ ነው። ሆኖም ራጂሑና ትክክለኛው ሴትን መንካት ስሜት እስካልሆነ ሌላ ነገር መንካቱን ተከትሎ እስካልመጣ ድረስ ውዱእን አያፈርስም። ሴት መንካቱ መዘዝ ስላለው ችግር ስላለው ተከልክሏል። ወከዛሊክ ሴት ልጅ በዲን እስላም የተከበረች መሆኗ የሚያሳይ ማንኛውም ሰው ዝም ብሎ አይነካትም። እስላም ዘንድ የሁሉም መጫወቻ ሁሉም ዝም ብሎ የሚያሻት የሚነካካት አይደለች። የሚነኳት ሰዎች የተወሰኑ ናቸው። አንድን ሀገር የሚመራ መሪ ሁሉም መንገደኛ ይሄድ አይጨብጠው አይስከላል። የአንድን ሀገር ተራ መሪ እንኳ ለመጨበጥ ለመንካት ደረጃዎች አሉ። ሴት ልጅ መግቢያ ላይ እንዳልነው እስላም ላይ ምንድን ናት ብለናል? ንግስት ናት። እሷን የሚነኩ እሷን የሚያዩ ከእሷ ቅርብ የሆኑ ውስን ሰዎች ብቻ ናቸው። ከዛ ውጭ ያሉት ንጉሶች እንደሚከበሩት ሊፈሯት ሊያከብሯት ይገባል። ለዚህ ነው ስለ ሒጃብ አላህ ሲናገር ذلك أدنى أن يعرفن فلا يؤذين፣ ሴቶች ሒጃብ ያድርጉ፣ መላ ሰውነታቸውን ይሸፍኑ። ይሄ ማድረጋቸው እንዲታወቁ የተከበሩ ሴቶች መሆናቸው እንዲታወቁ፣ ባለጌዎች እነሱ ላይ አፋቸውን እንዳይከፍቱ አዛ እንዳያደርጓቸው የተሻለ ነው ይላል። የሴት ልጅ ሐቋ ቁርአን ላይ በሰፊው ተዳስሷል። ከቅያማ ቀን ትልልቅ ክስተቶች መሃል አንዱ ሴት ልጅ እስከነ ህይወቷ የተቀበረችበት ምክንያት ምንድን ነው? ለምን ቀበርካት ይባላል ብሏል አላህ ተባረከ ወተዓላ። እስላም ከመምጣቱ ወይም የረሱሉ ዲን ከመምጣቱ በፊት ሴት ልጅ ቦታ ነበራት። እስላም መጥቶ ለሴት ልጅ ሰፊ ሐቅ ሰጥቷል። ሴቶችን የሚበድሉ ሰዎች አላህ ዘንድ ተባረከ ወተዓላ የተዋረዱ እንደሆኑ፣ ሴትን ማክበር የዲን እስላም የቁርአን አንዱ ዓላማ እንደሆነ ገልጿል። የመጨረሻው ቀልብን የማርጠብ ካለፉ ህዝቦች ትምህርት የመውሰድ ጉዳይ ነው። ቁርአን ላይ በሰፊው የሚዳሰሰው ስለ ቃሩን፣ ስለ ፍርዓውን፣ ስለ ሉጥ ህዝቦች፣ ስለ ተሙድ፣ ስለ ኢብራሂም ህዝቦች የተነገረን ትምህርት እንድንወስድ ነው። ከዚህ የተፈለገው ደግሞ ቀልብን ማርጠብ ነው። ቁርአን ላይ ያሉ ህጎች በሙሉ ይጠበቁና የቁርአን መልእክት ገብቶን እንጠቀም ዘንድ ቀልባችን መርጠብ አለበት። ቀልቡ ያልረጠበ ቀልቡ ያልተስተካከለ አንድ ቁርአን አይደለም 10 ቁርአን መጥቶ ቢመክረው ሊገሰጽ ሊስተካከላቸው። ከቁርአን ዓላማዎች ዋናው ከስድስቱ መሃል አንዱ የቀልብ ማርጠብ ጉዳይ ነው። ቀልብን የማስተካከል ጉዳይ ነው። አኽላቅ ከኛና ከሰዎች ጋር ያለን ግንኙነት። ቀልብ የምንለው ደረትህ ውስጥ ያለ የራስህ ጉዳይ ነው። ብዙ ሰዎች አኽላቃቸውን ሊያሳምሩ ይችላሉ ለአዱንያዊ ጥቅም ብለው። ቢያስቆጧቸው ማይቆጡ ሰዎች አሉ፣ ይቆጣል እንዳይባል። ቢዘርፏቸው ቢደበድቧቸው መጥፎ ነገር ከነሱ ማይወጣ ሰዎች አሉ። ማህበረሰቡ ዘንድ ትልቅ ሰው ነው ጥሩ ሰው ነው እንዲባል። ቀልቡ የተስተካከለ ሰው ሰው እንዲልለት እንዲያወራለት ብሎ አይደለም የሚያደርገው። ሻሂድ ቁርአን ትልቅ ቦታ ከሰጣቸው ነጥቦች መሃል አንዱ የቀልብ ጉዳይ ነው። ሌላ ቁርአኑ ሲወርድ መጀመሪያ ከነቢዩ የሰውነት አካሎች የወረደው ቀልብ ላይ بلسان عربي مبين على قلبك لتكون من المنذرين አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንን አወረድነው ግልጽ በሆነ አረብኛ ቋንቋ ልብህ ላይ አለች። ከዛ በኋላም ነብዩ ቁርአኑን በሚቀሩት ጊዜ ድምፅ ይወጣ የነበረው ከልባቸው ነው፣ ከድምጻቸው ካፋቸው አልነበር። አነስ ብን ማሊክ እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም ቁርአን በሚቀሩበት ሶላት በሚሰግዱበት ጊዜ ከልባቸው ውስጥ የሚወጣ ድምፅ ነበረ፣ ድስት ሲጣድ የሚወጣ አይነት ድምፅ አለ። ወከዛሊክ ቁርአን የሚጠቅመው ማን እንደሆነ ሲነግረን ቁርአን ላይ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂዳ። ቁርአን ይጠቅማል፣ ይገስጻል፣ ህይወቱን ይቀይራል። ሊመን ካነ ለሁ ቀልብ፣ ቀልብ ላለው ሰው፣ አው አልቀ ሰምዐ ወሁወ ሸሂድ፣ ጆሮ ለሰጠ ሰው፣ እዛ ቁርአኑ ካለበት ልቡን ቅርብ ላደረገ ሰው። ቁርአንን የሰሙ የመካ ሙሽሪኮች ያልተቀየሩበትን ምክንያት ሲነግረንም ልቦናቸው እንደታሸገ አላህ ነግሮናል። ቁርአን የሙእሚኖች የልብ ፈውስ እንደሆነም ነግሮናል። ስለዚህ ደጋግ ቀደምቶች ምን አሉ? ልብህን ሶስት ቦታ ላይ ፈልገዋል። ከሶስቱ ቦታዎች ላይ አንዱም ላይ ካላገኘው ልብህን ልብ የለህም፣ አላህ ልብ እንዲሰጥህ ጠይቀዋል። ከዚህ አንዱ ልብህን ቁርአን ስትቀራ ፈልገው። ቁርአን ስትቀራ ልብህ ከተሰበሰበ፣ ከተገሰተ፣ ከፈራ፣ ከተነቃቃ፣ ለአኺራ ከተዘጋጀ ልብ አለህ ማለት ነው። ቁርአን እየቀራ ልብህ ከሌለና ካልተሰበሰበ ካልተንቀሳቀሰ ልብ የለህም፣ አላህ ልብ እንዲሰጥህ ጠይቀው ማለት ነው። ለዚህ ነው ጁበይር ብን ሙጥዒም ለመጀመሪያ ጊዜ ቁርአን ሲሰማ እንዲሰልም ሰበብ የሆነው ቁርአን ጆሮን ሲቆረቁር كاد قلبي أن يطير፣ ልቤ ሊበር ደረሰ። በአንዴ ልቡ ከቁርአን ጋር የተገናኘና የተከፈተ ሰው ቁርአን ሐያቱን ይቀይረዋል። ልቡ ለቁርአን ሳይከፈትና ቀልቡ ሳይስተካከል ቁርአንን የሚቀራ ሰው ደግሞ ደጋግሞ ለምን አይኸትመውም? ለምን አይሐፍዘውም? ለምን በአማረ ድምፅ አይሸመደደውም? ቁርአን ሊቀይረው አይችልም። ስለዚህ ቁርአን ስንቀራ ልባችን ላይ እንዲያርፍ ጥረት ልናደርግ ራሳችንን ልንከታተል ይገባናል። በዚህ መልኩ ቁርአን ራሳችንን ሊቀይረን የሚችለው፣ የቁርአን ዓላማ ሊገባን የሚችለው፣ ልንገሰጥ የምንችለው የተወሰኑ ነገሮችን ስናሟላ ነው። አንደኛው የቁርአንን ሐቀኛ ላይ ያለውን ስናቅ፣ ሁለተኛ ከአሁን ቀደም የነበሩ ደጋ ቀደምቶች ከቁርአን ጋር እንዴት ነበር የሚኖሩት? ቁርአን ላይ ተነግሮናል አሕዋላቸው። ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ተነግሮናል። የአሽዓሪዮችን ቤት ቀኑ እንኳ ባላቀው ማታ ባጠገባቸው በአካባቢያቸው ሳልፍ አውቃለሁ ብላ ነቢ ሰለላሁ ዐለይሂ ወሰለም። በምንድን ነው ነቢ ሰለላሁ ዐለይሂ ወሰለም የአሽዓሪዮችን ቤት የሚያውቁት? አሽዓሪዮች ማለት የየመን ሰዎች፣ የአቡ ሙሳ አሽዓሪ ጎሳዎች ማለት ነው። ቁርአን መታወቂያቸው ነው። ሀከዛ በመልኩ ይኖሩ እንደነበረ ማወቃችን እንደነሱ ከቁርአን ጋር እንድንኖር ስለሚረዳን በቀጣይ ኢንሻአላህ ሁለት ፕሮግራሞች እነዚህ ሁለት ነጥቦች እንዳሰን ቀጥታ ወደ ዋናው ፕሮግራም የምንገባ የሆነ። ነስአሉላህ የጅዐለኒ ወኢያኩም ሚን አህሊል ቁርአን ወሚመን ሀደበ አልአኽላቁ አልቁርአኑ አኽላቀሁም ኢነሁ ዐላ ኩሊ ሸይኢን ቀዲር። ረቢል ዓለሚን።